አዎ፣ ይሄ ድርድሩን እንስማማለን፣ ግማሽ አማራ ነኝ ምናምን የሚሉት ባመዱ so ድርድር የሚባል ነገር እንደ አማራ ስነ ልቦና የለንም። አዎ፣ of course አማራው ዝም በማለት ነው የሚታወቀው። ምክንያቱም አማራ ስንል አራት ግዛት አለው። እነዛ ግዛቶች የቦታ የስም መጠሪያ ናቸው እንጂ ጎጥ ወይም ደግሞ ጎሳ ሆኖ ነገድ አልሆኑም። እንደ ነገድ አማራ ነው። ከዛም በኋላ ምድር ላይ ስትሰፋ የምትጠራበትን ግዛትህን ታደርጋለህ። So ጎጃም አለ። ጎጃም ስንሄድ art ነው የምናየው፣ ጥበብን ነው የምናየው። ጎንደር ስንሄድ የቴዎድሮስ ልጆች ናቸው፣ እምቢተኝነትን እናያለን፣ ወኔን እናያለን። ወሎ ላይ ስንመጣ art ኡ አለ፣ ውበቱ አለ። ወሎ የሚታወቀው በዛ ነው፣ ቤተ አማራ። ሸዋ ላይ እንመጣለን። ሸዋ እንግዲህ ከዚህ በፊት ራሱ ዘመነን ብሎታል። የምድራችንም የስነ ልቦናችንም ማዕከል ናት። ላለፉት 150 እና ከዛ በላይ ዓመታት፣ እንደው በቅርብ ጊዜ እንኳን ብናነሳ፣ የኢትዮጵያ የፖለቲካ ማዕከል የሆነችው ሸዋ ነች። በቃ አለቀ። ሸዋ ማለት ሸዋ ከሌለ አማራ የለም ማለት ይቻላል። በቃ አመራርን leadership ን የምናገኘው ሸዋ ላይ ነው። ሸዋ ባላመጠ ይወጣል ባመቱ ነው። በቃ ሳይመክሩ አያደርጉትም። ይሄ ጭንቅ የወለደው ህዝብ ደግሞ፣ ይሄ መገፋት የወለደው ህዝብ እንደ አማራ መገደል፣ እንደ አማራ መደፈር፣ even እምነቶችን እንኳን ኦርቶዶክስ የአማራ ነው ተብሎ ቤተ መቅደሶችን የተከበሩ ቦታዎችን እንኳን ማውደም፣ አይ ኦርቶዶክስ አይኑር ብለህ እኮ ማውደም እኮ ይቻላል። ግን ኦርቶዶክስ የአማራ ነው። እሺ እስልምናስ ስትለው እስልምና እኮ አማራ ክልል ጎጃም የለም ይላል፣ ሸዋ ላይ የለም ይላል። ወሎ ስትለው ወሎ ግማሽ ኦሮሞ ነው ይላል። እንግዲህ ቅልቅል የለበትም ተብሎ የሚታሰበው ጎንደሬ እንፍራንዝ መሄድ ይቻላል ስለ እስልምና ለማወቅ። ስለዚህ በሃይማኖትም በምንም በምንም ሲገሉ አማራነትህን ነግረውክ ነው እንጂ ሌላ ነገር ብለው አይደለም። No አንተ ዛሬ ስለሰረክ ነው አይደለም። አንተ ዛሬ አማራና ነገ የምትወልድ አማራ ነው ብሎ ነው ጽንስ በጩቤ የሚወጉት። አለቀ። ይሄ ለተጨቆነው ህዝብ ነው ከጎን የምቆመው፣ ለተጨቆነው ህዝብ ምናምን ምናምን። ይሄ የእስክንድር ነጋ ፖለቲካ ነው። ፍትህ ለዲሞክራሲ፣ አለቀ። የቢጫ ፌስታል ፖለቲካ፣ ሌላ ታሪክ የለውም። ሲቀጥል ደግሞ እዚህ ሚዲያ ላይ ሆናችሁ ድሃው አማራ እየተጋደለ፣ by the way ትግሉን የሚመሩት አንድም ድሃ የድሃ ዘር የለም። አሁን even እያብጠለጠልን ያለነው ጠበቃ አስረስ ማረ ዳምጤ በጥብቅናው ቆፍጥን ብሎ መኖር ይችላል። የሞተው ውባንተ አባተ ገንዘብ ቸግሮት አይደለም የአማራ ትግል ውስጥ የገባው። የተሰዋው ናሁሰናይ ገንዘብ ቸግሮት አይደለም፣ የቤት መኪናውን ሸጦ ነው ስናይፐሩን የገዛው። የሸዋው መሪ ደሳለኝ ሲያስብ ሸዋ ኢንጂነር ነው። የትኛውም የፋኖ አመራር ላይ ብትሄዱ፣ በየትኛውም በአራቱም ጠቅላይ ግዛቶች ውስጥ ብትገቡ እንደው ያልተማረውን በቁጥር ነው የምታወጡት። እና የገንዘብ ችግር ኖሮበት አይደለም አማራው ይሄ ነው። ምንም አላጣም። አባይም ጣናም የኛ ነው። አርሶ የሚያበላ ነው ከራሱ አልፎ። የርስት ጥያቄዎች ምናምን ምናምን ከተመለሱልን ወደ ድርድር እንሄዳለን። የርስት ጥያቄ የሚመለሰው አንደኛ ነገር በህገ መንግስቱ ነው። ህገ መንግስቱ ደግሞ ኢትዮጵያን በምን አስሯታል? የብሔር ፌዴራሊዝም አስሯታል። So የብሔር ፌዴራሊዝም እንዴት ነው solve የሚደረገው ነው። አሁን እንኳን ከተማችን ላይ እያየነው ነው። እሳት ይቃጠላል፣ ኮሪደር ልማት ይባላል፣ ይፈርሳል። So ከፈረሰ በኋላ ለማን እንደሚሰጥ የምናውቀው ነው። እና የህዝብ ቆጠራ በቅርብ ጊዜ ውስጥ ይደረጋል። የህዝብ ቆጠራ ሲደረግ አብላጫ ድምፅ ላለው ይሰጣል። ስለዚህ በድርድር የደራን ማንነት እናስመልስ ካልከኝ ደራ ላይ የኦሮሞ ህዝብ ይሰፍራል። አለቀ። አሁንም አብዛኛው አለ። ስለዚህ ጠጋ ጠጋ አድርጎ ከሰላሌ ምናምን አንጥታ ያሰፍሩልሃል። የህዝብ ቁጥር ይደረጋል። አብላጫ ድምፅ የህዝብ ቁጥር ሲደረግ የኦሮሞ ይሆናል። ደራ የኦሮሞ ይሆናል። የኋልዮሽ ታሪክ አይታይም ማለት ነው። ወልቃይትም ላይ ትሄዳለህ፣ ያመጣልሃል። የትግራይ ህዝብን ያሰፍርልሃል። አንድ ለ15 ቀን ይቆጠራል ስትለው ወልቃይት የትግራይ ነው ይላል። ይሄ ነው የብሔር ፌዴራሊዝም ማለት፣ በህዝብ ቆጠራ ላይ based ያደረገ ማለት ነው። አሁን ደራ ላይ እኔ ሄጄ ልኑር ብል አልችልም፣ በቃ አልችልም። ስለዚህ በምንድን ነው መኖር የምችለው? በትዕግስት እምቢ ብሎሃል። አማራ ዝም ብሎ ነፍጡን አያነሳም። ካነሳም ደግሞ እንግዲህ ማነው ጋንኤል ክብሪት፣ እናንተ ዳንኤል ክብረት ነው የምትሉት መሰለኝ። በደህናው ጊዜ ስለ አማራ ሲመሰክር ጄቲቪ ላይ ምን ብሏል? አማራ ከ10 ወፎች አንዷን እመታታለሁ ካለ ከ10ሩ አንዷን እመታለሁ ማለቱ ሳይሆን አንደኛ ላይ ያለችውን እመታታለሁ ማለቱ ነው ብሏል። ሌላ ምስክር የሰጠበትን እንትን ደግሞ ልንገራችሁ።
አንድ ገበሬ ማሳ ላይ ሆኖ የጠመጠመ ሌላ የሚያጭድ ሰው ይህን ሰውዬ ጥምጣሙን ነጥዬ እመታለሁ ሲለው ከአጠገቡ የነበረው ሰውዬ ምንድን ነው ያለው? ተው ጥይት እንዳታበላሽ፣ ትስተዋለህ ሳይሆን ጥይት አታባክን ነው ያለው። ይህን ያህል በነፍጡ እምነት ያለው ሰው ማን ነው ታዲያ? የምን ድርድር ነው? ድርድር ያሉትን ይደራደሩ፣ ሄደው ራሳቸውን ወክለው እንደ አማራ ሕዝብ ሳይሆን እንደ ግለሰብ ከፈሩ እጅ ይስጡ። በነገራችን ላይ እንደ ዋን አማራ እኔ የዋን አማራ ደጋፊ ነኝ እንጂ አደረጃጀት ውስጥ የለሁበትም። I hope ብኖርበትና ስልጠናዎችን ቢሰጡኝ በጣም የምወዳቸው የማደንቃቸው የአማራ ልጆች ስለሆኑ ማለት ነው። እና እነዚህ ዋን አማራ የሚባሉት አንደኛ ነገር መሬት ላይ armed force የላቸውም። ዛሬ ተነሳና ዘመነን ሩጥ፣ ዛሬ ተነሳና ዘመነን ቁጭ ብድግ ስራ የሚሉበት እንትን የላቸውም። ዋን አማራ movement ነው። So ይሄ movement ምንድን ነው እያደረገ ያለው? ህዝቡን ነው እያነቃ ያለው። ህዝቡን ሲያነቃ እረፍ፣ እንዳትሸወድ፣ እስከዛሬ ብአዴን ያታለለ ህወሀት
ያጠቁ ህዝባዊ መሰረት ገንብተው ከዛ በኋላ ግን አንድ የህዝባዊ መሰረት ከገነቡ በኋላ ግን 2 አመት ይበዛ 2 አመት 3 አመት ነው የፈጀባቸው ወደ አዲስ አበባ ለመድረስ። እናንተ ትግሉን ስትጀምሩት ህዝብ መሀል ሆናችሁ ነው የጀመራችሁት። ያ ማለት የሻዕቢያ ከናቅፋ ወደ አስመራ ወደ ደጋው አካባቢ የተጠጋበት ማለት ነው። ወያኔ ከደደቢት ወጥታ በደንብ ትግራይን ተቆጣጥራ የነበረችበት ጊዜ ነው።
ላይ ማለት ነው። Sorry ስላቋረጥኩ እዚህ ጋር አሁን አንተ አሁን አማራ ክልል ላይ ያለው demography ው እኮ አሁን ሻዕቢያን ምናምን የምታነጻጽረው አይደለም። እኛ አሁን እዚህ ጋር ለድንበር ምናምን አይደለም እየተዋጋን ያለ ነው። ገብቶሃል አይደል? እንደዛ ከሆነ አሁን ወልቃይት ላይ ቢሆን ትግሉ ትላለህ። እዛ ጋር ወልቃይት ድንበራችን ነው ብለን እኛ የምናስተዳድረው ቦታ ላይ እንቀርጣለን። መቅረጥ ያለብንን አካል እንቀርጣለን። ለምሳሌ የፌዴራል ምናምን የሚሄዱ እቃዎች ምናምን ካሉ እንቀርጣለን። በደንብ ድብን አድርገን ነው የምንቀርጠው።
እሱን ነው የምልህ። አየህ፣ ይሄንን ነገር ህዝቡ ዝም ብሎ እየከፈለ አይኖርም።
ህዝቡ አይደለም የሚከፍለው። ህዝቡ ለምን ይከፍላል?
ማን ነው ታዲያ?
አትንቀሳቀስ ተብሎ የተቀመጠ አካል አለ። የተለያዩ የሚሄዱ የፋብሪካ የመንግስት የራሱ እኮ እቃዎች ይሄዳሉ። እኛ አሁን አግተን ማስቀረት የማንችላቸው እኛ ጋር ቢቀመጡ ምንም ለማያደርጉ ግን የሚሄዱ የሚያስፈላጊውን ቀረጥ ከፍለው የሚሄዱ አሉ። ገብቶሃል አይደለ?
አይ ነጋዴዎች
እሱ ብዙም እንትን የሚል አይደለም። አሁን እኔ እዛ ላይ ብዙም እንትን አይደለም። እኔ አሁን normally ሀሳብ መስጠት ፈልጌ የገባሁት በድርድሩ ላይ ዙሪያ ላይ ነው። በቃ እኛ አሁን ያው
ላሲዝ ብዬ ነው ከመጣህ አይቀር እንደው ከተገናኘን አይቀር ስለሚጠቅም time ኣችሁ limited ነው ያላችሁ ጊዜ። Okay፣ ውጤት ቶሎ አምጥቶ ህዝቡን ይዞ አታግሎ በፍጥነት ውጤት ማምጣት ይቻላል። የጠላት ኃይል that much ጠንካራ አይደለም፣ ለማሸነፍ የሚከብድ አይደለም። ስለዚህ በስነ ስርዓት እቅድ አውጥቶ የአጭር ጊዜ እቅድ፣ የረጅም ጊዜ፣ መካከለኛ አውጥቶ ስራን ሰርቶ ህዝብን ይዞ ማሸነፍ ይቻላል። ጥሩ ምንድን የጦርና የፕሮጀክት ዲዛይነር ያስፈልጋችኋል። የላችሁ ስለሌለ ነው መሽከርከር እዛው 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 ከተማ ትይዛላችሁ፣ ትለቁታላችሁ፣ መልሳችሁ ትይዞታላችሁ። ያ የዲዛይነር ችግር ነው። አንድ እንደ አርክቴክት አለ ቤት ዲዛይን እንደሚያደርግ ትግል ዲዛይን ይደረጋል። ስለዚህ ዲዛይን የሚያደርግ ሰው ከመካከላችሁ ጥሩ ሰው ወደፊት ማምጣት ይኖርባችኋል። የለውም ዲዛይን። ሁለተኛው ግን ህዝቡ በዚህ መልክ በአሁኑ መልክ የሚቀጥል ከሆነ trust me ከአንድ አመት በኋላ ህዝቡ ራሱ ያባርራችኋል። Okay፣ ስለዚህ ህዝቡን አታግሎ በፍጥነት ውጤት ማምጣት ያስፈልጋል። ወደ ድርድሩ ግን ጥያቄ ልጠይቅህ። አማራ ክልል መከላከያ ለቆ ቢወጣ ከአብይ ጋር መቀመጥ የሚፈልግ የፋኖ አደረጃጀት አለ ለውይይት እና ለመደራደር ነው?
አሁን እኮ እዚህ ጋርም አሁን ይህንን ነገር ማውራት እኮ እንትን ነው ማለት አሁን እንዲህ አይነት ነገሮችን በግል ማውራት ብንችል ደስ ይለኛል። ምክንያቱም መንግስትም ከኛ ጋር የእውነት ከልቡ መደራደር ፈልጎ ይመስልሃል ልደራደር የሚል? አሁን አንተ ስታስበው አሁን አማራ ክልልን ለቀህ ውጣ ብትለው ለቆ የሚወጣ ይመስልሃል? በድርድር ለቆ የሚወጣ ይመስልሃል?
ከአንተ ጋር እኮ ሲደራደር እኮ ማሰሪያ ኖሮት ነው። ለምሳሌ አንተ አሁን ትግሬዎች ጦርነቱ ሲቆም ድርድር አድርገዋል። ያ ድርድር ትግራይ ከዛች ቀን በኋላ
የትግራይ ህዝብ ምን ተጠቀመ?
አንዴ እሱ ትክክል ነው። እሱ እኮ እንስማማለን። ግን
በቃ period አለቀ። በቃ እኛም አሁን ይኸውልህ አሁን ሰዎቹ አሉትም አላሉትም ማለት ነው።
አብይ ክልሉን ለቆ ማይወጣው ብለህ የምታስበው ድርድር ቢደረግ አንድ ክልሉን የሚያስለቅቅ የድርድር system የለም። ያደራደረ የውጭ አካል ነው። የውጭ አካል ደግሞ የኢትዮጵያን ሉዓላዊነት ያከብራል። የኢትዮጵያን ሉዓላዊነት አከበረ ማለት በሉዓላዊት ሀገር ላይ ያለው መንግስት እንደ መንግስት ይቀበላል። እንደ መንግስት ከተቀበለ ደግሞ መንግስቱ የሚመራበትን ህገ መንግስት ይቀበላል። ስለዚህ በህገ መንግስቱ የፌዴራል ኃይሎች በየትኛውም የሀገሪቷ ዳርቻ የመንቀሳቀስ መብት አላቸው። ለድርድር ስትሄድ ሁለት cessation of hostility ወይም የተኩስ አቁም ስምምነት ልታደርግ ነው የምትሄደው። ስትሄድ የስ ትጥቅ ትፈታለህ። ስለዚህ አብይ እንደራደር ሲል ትጥቅ ትፈታለህ ነው የሚልህ። አንተም ይሄ የሚባለው አሁን ክልሉን ጥሎልን ይውጣ እንጂ እንደራደራለን። I think ሀሳቡ ክልሉን ጥሎ ሲወጣ ክልሉን ይዘን ወደፊት ታስፈንጥረን እንመጣለን ነው። No፣ ስትደራደር መፈንጠር እንዳትችል፣ መስፈንጠር እንዳትችል፣ መተኮስ እንዳትችል ተደርገህ እጅን ተጠምዘህ ትቀመጣለህ። ካደረግክ ማዕቀብ ይጣልብሃል ወይም terrorist አሸባሪ ተብለህ label ትደረጋለህ። So ይህን ደጋግሞ ለዓለም አቀፉ ማህበረሰብ ደጋግሞ ትግላችን ከህልውና ትግል አውርዶ የፖለቲካ ትግል የማስመሰል እንቅስቃሴ ወይም የስልጣን ትግል የማስመሰል እንቅስቃሴ ለምን ይደረጋል? አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም፣ 10 ጊዜ ማለት ይቻላል። ለምንድን ነው ዓለም አቀፍ ማህበረሰቡ genocide ተፈጽሞብን ያንን ለመቀልበስ እንደምንታገል እንዳይረዳ የሚደረግ አካሄድ የሚደረገው? የመደራደርስ ፍላጎት ያለው ኃይል አለ ወይ?
ያው እንግዲህ መግለጫውን እንግዲህ እንዳየው ነው። አሁን የመደራደር ፍላጎት ያለው ኃይል አለ ብዬ አሁን ይህንን ነገር እዚህ ጋር አሁን አንድ ነገር ብናገር ያው እንግዲህ already ያው የኔ አንድ እንደ ተራ ፋኖ ወይም እንደ ተራ እንደ አንድ አባል ያው ብዙም ሚዛን ላይ ደፋ ይችላል። የትኑን ደግሞ እዚህ ጋር መናገር ፍላጎቱ አይኖረኝም። ግን ቅድም እንዳልኩት ነው። በቃ መንግስት ጊዜ ለመግዣ እንደሚለው ነገር እኛም ያው እንግዲህ ያለውን ነገር social media ላይ ወይም ደግሞ ውጭ ላይ ያለው ማህበረሰብ ይህንን ነገር genocide ኡን ምኑን ማሳወቅ በአግባቡ ስላልቻለ ያው ከባድ ዋጋ እየከፈለ ነው። So አንዳንድ ነገሮችን ትኩረት ለመሳብ just እንደ ሽፍታ እየታየን ስላለ ማለት ነው። So መንግስት ደግሞ ሽፍታ ናቸው ብሎ እንዳያስብ ይህንንም አቅም መፍጠር መቻል በራሱ
አልገባኝም። ማን ማሳወቅ ስላልቻለ ነው?
ያው መቼም እንግዲህ አሁን አልኩ ሳምንት ለሳምንት ያክል ያው ከተማ ውስጥ mission እየሰራሁ ስላለው ልንገርህ፣ ኔትወርክ አግኝቼ ገብቻለሁ። ይኸውልህ አሁን ይህንን እኔ አሁን social media ላይ የተመቻቸ ሁኔታ ውስጥ ቢሆን ምናልባት በእንደዚህ አይነት ነገሮች ላይ ልወያይ ይችላለሁኝ እንጂ ከዛ በተረፈ በተቻለኝ አቅም እየተካሄደ ያለውን genocide የ24 ሰዓት ስራዬ እሱ ነው ሊሆን የሚችለው እውነት ለመናገር ማለት ነው።
ምንም ችግር የለም። መወያየት
ገብቶሃል። So ይህንን ነገር የሰፊው የአማራ ህዝብ እያሳየ አይደለም፣ እያሳወቀ አይደለም። ገብቶሃል አይደል? አሁን በትግራይ ጦርነት ጊዜ ካስታወስክ genocide ኡን ነዋ።
የአማራው እያሳወቀ
የአንድ ቀን እኮ የአንድ ቀን የ2 ቀን ነው እየሆነ ያለው። አሁን ካስታወስክ የትግራይ ጊዜ፣ የትግራይ ጦርነት ጊዜ አማራ ክልል ገብተው ጦርነቱ አማራ ክልል ላይ ሆኖ ግን የትግራይ ወገኖች ድምጻቸውን አጥፍተው
ህወሓት ነው የሚያንቀሳቅሰው፣ ፋኖ ወንድማችን።
አይ በቃ ያላቸውን ይኸውልህ personal የሆነ ego ኣቸውን ምናምን አስታክሰው ያለውን ነገር አስተካክለው በደንብ መሬት ላይ ሲንከባለሉ ሲላገጥባቸው ሁሉ የነበረ ጊዜ አሁን ላይ ቆም ብለን ስናስበው እኛ ገብቶሃል አይደል?
አልነበራቸውም።
እንዲህ አይነት እንትኖች ቢኖሩ ለእኛ እንደምታየው ሚዲያው እርስ በርስ ነው የሆነ አለ አይደል? ግለሰቦች ጋር ነው ትኩረት አድርጎ ትልልቅ ብለን የምታያቸው ሚዲያዎች። ስለዚህ አሁን ይህንን ነገር እኔ ብዙም እንደ እንትን አላየውም። ለማንኛውም ያው እንዲህ አይነት issue ዎችን የምናወራ ከሆነ ያው ሌላ ጊዜ በደንብ እናወራለን። በድርድሩ ጉዳይ ግን አሁን ልልህ የምችለው ነገር ያው ትንፋሽ መግዣ ካልሆነ በስተቀር ይህ የሚሆንም የሚታሰብም ነገር አይደለም ወንድሜ። መሳሪያችንን ነው የሚያስከብረን እስከ መጨረሻው ድረስ። ለአለማሸነፍ የገባነው ትግል የለም፣ ለማሸነፍ ነው። ስለዚህ እስክናሸንፍ ድረስ የህዝባችን የመኖርና ያለመኖር ህልውና እስኪረጋገጥ ድረስ እስከ መጨረሻው ህቅታ ብዙ ደም ብዙ ዋጋ የተከፈለበት ትግል ነው። ስለዚህ ይህ በድርድር የሚቋጭ ነገር አይኖርም ለማለት ነው። አመሰግናችኋለሁኝ። አይኖርላችሁ የምችለው ነገር እናሸንፋለን። ሌላ በቃ ሌላ ሌላ ነገሮች አሁን ያው እዚህ ጋር ኬላ ምናምን የተባሉትን ነገሮች just አኪላን respect ስላረኩት ነው። እንዲህ አይነት ነገሮች ጋር detail ገብቼም የመናገር ethics ኡም አይፈቅድልኝም። ነገር ግን አንድ ነገር ለአማራ ልጆች መናገር የምፈልገው ነገር በእያንዳንዱ ቀን social media ላይ የምታደርጉት ነገር ትክክለኛ ለአማራ ልጅ፣ ለአማራ ሕልውና በሚታገሉ ወንድሞቻችሁ ጋር፣ ወገኖቻችሁ ጋር record ነው። ይሄን ነው ልላችሁ የምችላችሁ ነገር። ማን ነው ከልቡ በተቻለው ባለበት situation፣ ጥሩ situation ውስጥ ነው ለዚህ ህዝብ እየታገለ ያለው? ማን ነው ግለሰቦችን እያነሳ የአማራውን ትግል ወደኋላ የሚጎትተው የሚለው ነገር ነው እንጂ አሁን ግለሰቦችን እየጠነቀሱ ለእኔ አኪላ ስለማይመቸኝ አኪላን እያነሳው 24 ሰዓት ማውራት፣ somebody ስለማይመቸኝ ማድረግ እሱ ያው ጊዜ ከማጥፋትና ጉንጭ ከማልፋት ውጭ መሬት ላይ ላለው ታጋይ የሚጠቅመው ነገር ስለሌለ ወገናችሁ እንዲድን፣ ህዝባችሁ እንዲድን በተቻላችሁ አቅም
እያልክ ነው? አልገባኝም።
አይ፣ እንደዛ አላልኩኝም።
ግለሰብ ስትል
አይ፣ አንዳንድ ለእናንተ አይደለም አሁን እያልኩ ያሉት፣ generally ነው። አሁን personal ምናምን ሳይሆን አሁን ሰው የፈለገውን ነገር አስቦ ማንሳት ይችላል። አይ፣ እኔ generally አሁን ለምሳሌ እኔ አኪላን አንስቼ እዚህ 24 ሰዓት ባወራ ምንም የሚጠቅመው ነገር የለም ለትግሉ። Just complain የሚደረግ ሰው ካለ complain አድርጎ የሚያስተምረውን ነገር አስተምሮ ከዛ በኋላ ከኛ የሚጠበቀው ነገር ምንድን ነው? በቃ just እዚህ ጋር somebody ወይም ደግሞ someone የሆነ ነገር ተበላሽቶ ሊሆን ይችላል። So ያንን አስተካክለን ያንን ነገ የቤት ስራ ይሆነናል፣ ወደኋላ መመለስ የለብንም የሚለው ነገር ላይ እንትን ማለት ነው የሚሻለው።
ወንድማችን ገብሬ።
እናሸንፋለን። ለማንኛውም አመሰግናችኋለሁኝ። ጊዜ ሰጣችሁ ደግሞ ስላዳመጣችሁኝ አመሰግናለሁ። አይ
ችግር የለም። አንድ
ይበቃኛል ከዚህ በላይ።
አንድ ነገር በተደጋጋሚ ስተን መንግስት አይደለም በነገራችን ላይ ድርድሩን የጠየቀው እና ፋኖ ነው ድርድሩን የጠየቀው ማለት እሱ።
አትሳሳች፣ አትሳሳች። በየሚዲያው የሚያወራው እንደራደር እያልን እምቢ እየተባልን ተው እንጂ አንዳንዴማ ፋኖ በምንም ታምር ሊደራደር አይችልም አይልም።
አስረስ ገብሬ ነው። እስቲ እንትን እንዴት
አይደለም እሱ በቃ ተይውት። እኔ ያው እንግዲህ የእንግሊዝኛ ችግር ስለሚኖርብኝ translate አድርጌ ለማየት ሞክሬያለሁኝ። ያው አሁን እዚህ ጋር እሱ ጋርም ትንታኔ አልሰጥም እንዳልኩሽ፣ ምክንያቱም አሁን ትክክለኛ መሬት ላይ ያሉ ልጆች፣ social media ነው የሚጠቀሙ ልጆች የኔን ማንነት በደንብ የሚረዱ ስላሉ just ነገ እንትን እንዳይባል ማለት officially የሚታረምም ነገር ካለ የሚታረመው ነገር ይታረማል፣ የሚታየውም ነገር ካለ ይታያል። ከምን angle ነው የሚለውም በደንብ ማብራሪያ ስለሚኖረው።
እስቲ እንትን እስቲ ትነግረናለህ። ማለት አመለካከትን ብቻ ማወቅ ስለፈለግኩ ነው። UN ይግባልን የሚል ጥያቄ አላችሁ? UN ቢገባስ የእናንተን ጠመንጃ እንደሚያስወርዳችሁ ታውቃላችሁ?
ማን ነው እንደዛ ያለው? እንደዛም ያለ የለም።
Okay፣ አስረስ ማረ ይባላል ያንን ያለው እና ሮሃ ሚዲያ ላይ ያለ ብዙ ነገር እንግዲህ ማየት አለ።
አሁን በነገርሽ ላይ አሁን ይኸውልሽ በነገርሽ ላይ ማለት ነው አሁን እነዚህ ሚዲያዎች ስለ አማራ ስለተከራከሩ ሮሃ ሚዲያን በዩ፣ የእናንተም እንትን ሚዲያ በዩ፣ ሌላው ሚዲያ በዩ፣ አሁን ላይ እኮ ካለን ከመጣንበት experience አንጻር ያው አንቺም እንግዲህ በደንብ የምታውቂው የምትረጁ ይመስለኛል። ገብቶሻል አይደለ? ብዙ ወንድሞቻችን ያው ግንቦት 7 ሲመጣ ትክክለኛ የትግል መስመር መስሏቸው የታገሉ አሉ። እነሱን አሁን መውቀስ እንችላለን አንችልም አይደል? በትግራዩ ጦርነት ብዙ ዋጋ ከፍለናል አይደል? ትምህርት የምንወስድበት ነገር ላይ ትምህርት ግን ወስደን የምናደርገው ነገር ይኖራል። አሁን እነ ሀብታሙ አያሌውንም በያቸው፣ ሌላው ሚዲያዎችንም በያቸው support የሚያደርጉ ብዙ የአማራ ልጆች ዛሬ ሲቃወሙ ታያለሽ። ገብቶሻል አይደል? ትክክል ያልሆነው ነገር እየጠራ ስለሚመጣ አሁን ሚዲያዎች የአማራ ወኪል አድርጎ ያቀረባቸው የለም።
እንዳረግ አታስገድደኝ እና ማለት እየተደማመጥን ከአንተ ብቻ ሆነና
ጠይቀሽኝ እኮ ነው አይደለ?
ግን አሁን እነዚህ ሚዲያዎችን ማለት ነው ወይም ዛሬ ላይ ለአማራ እንደማይታገሉ የታወቁ ሚዲያዎችን ማን ይመስልሃል እያወጣ ሲያሰጣቸው የነበረው ወይም ደግሞ እንዲጋለጡና more አማራው ነቅቶ ተቀባይነትን እንዲያጡ ሲያደርጋቸው የነበረው አካል እኮ እኛ ነን ስንሰራ የነበረው፣ credit ለመቀበል ምናምን ሳይሆን።
እንደዛም ከሆነ በርቱ ነው የምለው። አሁን እንዲህ አይነት ነገሮች ሲወጡ መበርታት ነው።
አዎ፣ ግን አሁን
ደስ የሚለው ነገር በርቱ ነው። እንዲህ አይነት ነገር ከሆነም በርቱ። በቃ እኔም ያልኩት እኮ ይሄንን ነው።
የእኛ ችግር የለውም። እኛ እዚህ ነን ያለ ነው፣ አንሞትም። ገብቷል። በሰዎች ቢተቹን ምናምን ነገር ችግር የለብንም። ምንም እኛ አይመስለንም። እኛ ዋና የምንፈልገው ነገር አሁን እኔ አሁን አንተ መሬት ላይ ስላለ እነዚህን ነገሮች እየሰማችሁ እነዚህ የሚሰጡ ቃለ ምልልሶችን እንዲሁም በ UN ይግባልን፣ ድርድር እንፈልጋለን፣ የትግራይ ህዝብ genocide ተፈጽሞበታል፣ ግን እኔ ያልነበርኩበትም እየተባለ በእናንተ ላይ ብዙ ነገር እየተሰራ እናንተ ይሄን ነገር በንቃት እየተከታተላችሁት ነው ወይ ነው አሁን የእኛ ፍላጎት ማለት ነው። እናንተ እያያችሁት ነው ወይ? ጉዳዩን በንቃት እየተከታተላችሁት ነው ወይ? የእኛ ስም ምናምን ነገር እሱ ብዙ የሚያስጨንቀን አይደለም። እና ይሄ ነገር በስማችሁ እየተፈጸመ ነው። ትግላችሁን ወደኋላ የሚጎትት፣ ወንድሞቻችሁ የተሰዉበትን አላማ አፈር ከድሜ የሚያበላ፣ የአማራን ትግል ላይ ውሃ የሚቸልስ፣ የህዝባችንን ሰቆቃ ደግሞ የሚያስቀጥል ነው። እና እናንተስ ዋጋ እየከፈላችሁ አይደለም ወይ? ምድር ላይ እንዴት ይሄን ነገር ዝም ብላችሁ ታዩታላችሁ? አትመካከሩበትም ወይ የሚለውን ነገር ነው እንጂ ሌላ አይደለም።
ልመልስልሽ እና ልውጣ፣ መልሼልሽ ልውጣ። እኛ እንደ አማራ ህዝብም ሆነ እንደ አማራ ፋኖ በግለሰቦች ላይ የተንጠለጠለ ትግል የለንም። እንኳን በሀሳብ ልዩነት ዛሬ እንደ ትልቅ መሪ ተደርጎ ያሉ ሰዎች ነገ ላይ ጦር ሜዳ እስካሉ ድረስ መስዋዕትነት ሊከፍሉ ይችላሉ። እንደ ሌሎች ጓደኞቻችን ከቻልን እንቀብራቸዋለን፣ ካልቻልን ደግሞ ጊዜ ሲመጣ እናነሳቸዋለን ብለን አስበን ወደ ቀጣዩ ትግል ነው የምንሄደው። በግለሰቦች ላይ የቆመ የአማራ ትግል የለም። በዚህ ሰዓት የአማራ ትግል የቆመ በደምና በአጥንት በአማራ አፈር ላይ ነው። ስለዚህ ማንም ስላመሰገነ፣ ማንም ስላጣጣለ፣ ማንም ወጥቶ የሆነ ነገር ስላለ ወይም ማንም እንትን ስላለ እንደ ድርጅት እንደ ምናምን የሚኖሩ አሰራሮች ይኖራሉ። በዛ አሰራሮች ላይ የትግል ሂደት ነው። ብዙ ስህተቶች ሊያጋጥሙ ይችላሉ። ያንን በቀናነትም በሰለጠነ መንገድም ተማምረን የእርምት እርምጃ የሚወሰድበት ማስተካከያ እንዲያደርግ ይደረጋል። ከዛ በተረፈ social media ላይ እንዳለው ትግል ቢሆን ኑሮማ የአማራ ሕዝብ እስከዛሬ አልቆ ነበረ። So ምድር ላይ ጥሩ ስራ እየተሰራ ነው። እርግጠኛ ሁኜ የምነግርሽ ነገር እኔ ነገ ልሞት እችላለሁ፣ ሌሎችም ጓደኞቼ ሞተዋል። የአማራ ሕዝብ ላይ አሸንፍ የጀመረው ትግል የለም። እናሸንፋለን። ትግላችን እስከ ቀራኒዮ ድረስ ነው። እድል ሰጥቶን ድጋሚ ከተገናኘን እናወራለን።
ስለዚህ hold on አንዴ አንዴ።
አመሰግናለሁኝ።
ስለዚህ UN ንም አትቀበሉም፣ ድርድሩንም why ለምን ወጣ? ድርድሩንም አትቀበሉም፣ ጠመንጃም አታወርዱም ማለት ነው። መሮጥ አልነበረብህም ወንድሜ፣ ሰዓት ሰጥተህ ማዋራት ነበረብህ። Anyways
Think ፈርቶ መሰለኝ ይሁዳሉ።
አይ ነው እና አዎ እኛም ማለት
ሀኔ ሌሎቻችሁም ዲያስፖራው የሚጠበቅበትን ኃላፊነት የስራ ድርሻ አልተወጣም፣ ኃላፊነቱን አልተወጣም፣ በትግሉ ላይ የበኩሉን አስተዋጽኦ አላበረከተም የሚል አንዳንድ አንደበት ስለሰማው ያቺን ለማስተካከል እንደው ቢያንስ ለሱም ለሌሎች የትግል ጓዶቹም ከመረጃው ለራቁ መረጃ እንዲያደርሳቸው በማሰብ ነበረ። አሁን እንደምታዩት like በመላው ዓለም የአማራን የትግል ጥያቄ ዋና basic የሆነውን የ genocide ጥያቄ በዓለም አቀፍ ደረጃ የአማራ ልጆች ወጥተው እያሰሙና እየተቀባበሉት እንዳለ መረጃው ያለው ይመስለኛል። ምናልባትም ከሌለው ይሄ ጉዳይ አንድ ጊዜ ብቻ የወጣ አይደለም። በቀጣይነት ከዚህ በበለጠና በጣም መሰረታዊ በሆኑ core በሆኑ ነጥቦች ጉዳዮች ዙሪያ የአማራ cause ወደፊት ለፊት ወጥቶ መላው ዓለም እንዲወያይበት የተለያዩ የዓለማችን የፖለቲካም ይሁን የሚዲያ ተቋማት የበኩላቸውን አስተዋጽኦ እንዲያበረክቱ ሰፊ ስራ እየተሰራ እንደሆነ መረጃው እንዲኖረው ባስቤ ነበረ። Hopefully እዚህ ውስጥ ካለ ይሄን መረጃ ወስደህ እንግዲህ ይሄ ከሆነ በመሬት ላይ ባለው ታጋዩ ዘንድ የፋኖ ታጋይ ዘንድ እንዲህ አይነት እሳቤ ካለ ዲያስፖራው ከገንዘብ ባሻገር በተለይ እንኳን እዚህ ቤት ዋን አማራ ቤት የዋን አማራው በብሔርተኝነቱ ወጥቶ የበኩሉን አስተዋጽኦ እንዲያበረክት እንዲደራጅ ከፍተኛ የማንቃትና የማደራጀት ስራዎች እየተሰሩ እንደሆነና የተቃውሞ ሰልፎች ለዓለም ሕዝብ የማሳወቅ ጉዳይ፣ የአማራን የዘር ማጥፋት genocide ጉዳይ ዓለም አቀፍ ትዕይንት ትኩረት እንዲስብ እኔም እንትን ውስጥ ገብቶ ማየት ይችላል። እንግዲህ እዚህ ጋር ካለ ሌሎችም በጣም ሰፊ መንግስት በሚያደርጋቸው የዓለም አቀፍ ኮንፈረንሶች ላይ ስብሰባዎችን መረበሽ፣ ለመንግስት የሚሰሩ ተቋማትን ለይቶ በማውጣት በእነሱ ላይ እየተገኙ ለህዝብ ድምፅ መሆን ይሄ የትግሉ አንድ አካል ነው እና ምንም እየሰራችሁ አይደለም የሚለው ምናልባት በስፋትና በጥልቀት አልተሰራበት ከሆነ that's another cause፣ ግን በደፈናው አልተሰራም ብሎ እንትን ማለት እኔ ትንሽ offended ስላደረገኝ ነው። ቢኖርና እዚህ ጋር ይህን መረጃ ቢወስድ ደስ ይለኛል። At least ይህንን ቢመልስልኝ። እኔ እንኳን በግሌ በዚህ ጉዳይ ላይ በሰፊው የምሰራቸው ስራዎች አሉ። Personally የሚያውቀው ያውቀዋል። እና ወንድሜ ይህንን መረጃ ብትወስድ እላለሁ ካለ እዚህ ላይ። ሌላው እንግዲህ ባለህበት መረጃው ካለ chain of command ኡ እንዴት ነው የላይኛው አካል ከታችኛው ጋር የመናበብ ስራው ብዬ ለማለት ነበረ። ምክንያቱም አማራን ወደ ትግል ያስገባው፣ ወደ ጫካ ያስገባው መሰረታዊና አንደኛው number one ከሁሉ ነገር በፊት ቀድሞ የሚመጣውን የህልውና ጥያቄ compromise ሲሆን ትግሉ ምን አይነት የህልውና አደጋ ነው የደረሰበት? ማለት እኛ እንደ መሪ ነን ብለው ዛሬ ወደ አደባባይ ወጥተው ባገኙት አጋጣሚ ከዓለም አቀፉ የማህበረሰብ ሚዲያ ተቋም ጋር ተገናኝተው የአማራን ትግል compromise አድርገው ለድርድር እራሳቸውን ዱብ ዱብ ሲሉ በአመራር ደረጃ ነው ይሄ ጉዳይ ወይስ በሰራዊት ደረጃ ነው? Chain of command ኡ ላይኛው ላይ ላዩ አካል ከታችኛው መሬት ላይ ካለው አካል ጋር መቼም የግለሰብ ጉዳይ እንዳልሆነ እንረዳለን እና እንቃወማለን ካሉ ለመቃወም የሚያበቃቸውን action ወስደዋል። ቢያንስ እነዚህ ይሄ የሚሰሩ የሚያደርጉ አካላቶች የሰራዊት ወይም የህዝብ ድጋፍ ማለት የታጋዮቹ ድጋፍ አላቸው ብዬ አላምንም። እንደ ካነጋገሩ ሰራዊቱ እንደማይቀበል ነው። ስለዚህ አንድ ነገር feel ያደረኩት በሰራዊቱና በአመራሩ መሀል chain of command ኡ ላልቷል፣ ጠብቋል ወይስ የሆነ ክፍተት አለ? ሰራዊቱ ያላመነበትን የትግል እሳቤ ወይም የ political ideology ወደ ፊት ለፊት ማምጣት እንዴት ነው እነሱስ የሚቃወሙት? ይህንን ነገር ለማስተካከል እርምት የሚወሰድበት፣ ሰራዊቱ ያልተማከረበት፣ ህዝብ ያላመነበትን ጥያቄ ጉዳይ አምጥቶ ለድርድር ብሎ ራስን ማዘጋጀት ነገ ለሚወሰዱት አክሽኖች ተጠያቂው ማን ነው? ግልጽነቱና ተጠያቂው ምን ድረስ ነው? እና ወንድሜ እነዚህ አይነት core ጥያቄዎችን ብትመልስልን እኛም at least ይሄ ነገር በግለሰቦች ብቻ የተያዘ ነው፣ በሰራዊቱ ዘንድ ተቀባይነት የለውም፣ እየተዋጉት ነው፣ እየታገሉት ነው ብለን እንላለን። እና እችን ጥያቄዎች ብትመልስልኝ ደስ ይለኛል። ቢያንስ በአይነ ቁራኛ የምናያቸው የፋኖ አመራሮች አሉ። ከጥንት ካለፈውም ጊዜ ጀምሮ፣ ከመሰረታቸው ጊዜ ጀምሮ ድርድርን drawer ኣቸው ውስጥ ቁጭ አድርገው፣ ጠረጴዛ ከታች ቁጭ አድርገው በተገኘው አጋጣሚ point out እያደረጉ ነው። እና ሰራዊቱ በዚህ ላይ ያለው እሳቤ ምንድን ነው? አመራሮች ላይ የግምገማ ጊዜ ያለው የሚጠየቅበት ጊዜ ይሄ ነገር አደጋ ነው፣ የህልውና ትግል አደጋ ነው፣ የአማራን ህዝብ እንደ ህዝብ አደጋ ውስጥ የሚከት እሳቤ ነው ብለው ይህን ነገር እኔ ስጋት ስላለኝ ነው፣ በላይኛው አካል እና በታችኛው ላይ gap አለ ብዬ ስለማምን ነው። ይሄ ወርዷል ወንድሜ፣ ያው ከተነሳ አይቀር ጥያቄው ይሄ የድርድር ጥያቄ ወደ አጀንዳው ስመጣ የድርድር ጥያቄ የአማራን ወደ ጫካ መግባት fundamental የሆነውን core point ከስር ከመሰረቱ የሚንድ እጅግ አደገኛ የሆነ፣ በፍጹም እንደ አማራ አንድ አማራ እንኳን የፋኖ አመራር አባል አይደለም አንድ ተራ ግለሰብ፣ እነዚህ ግለሰቦች እንግዲህ እውቀት የሌላቸው ልምድ የሌላቸው ነው ብዬ ፈጽሞ መናገር ድፍረቱም ወኔውም የለኝም። አሁን ይሄ ባለበት ሁኔታ ራስን በዚህ ደረጃ ለድርድር ማቅረብ እኔ አደጋውን እንዴት አድርገው እንደሚያዩት አላውቅምና unless የሆነ ሴራ ከጀርባ ከሌለው በስተቀር እየጠየቅኩ ነው ራሴን። እነዚህ ሰዎች በእውነት አማራዎች ናቸው ወይ እስከ ማለት ደረጃ ደርሻለሁ። እና ድርድሩን እንግዲህ የሚቀበል አማራ በአሁኑ ባለው አማራ አይደለም ብዬ ነው የማስበው። በቃ ወይ አማራ አይደለም ወይ አማራነት ገና አልገባውም፣ የአማራ ትግል ምን እንደሆነ ያልተረዳ ነው ብዬ ነው የማምነው። እና ይሄን ለማለት ነው እህቴ ፊውዳል ላምሬ፣ thank you።
ያው ቅድም የገባውም ወንድማችን አረጋግጦልናል። ያ ነው ቁም ነገሩ። ሰራዊቱ ራሱ ለእንደዚህ አይነት ተልካሻ የወራዳ ስራ ተካፋይም አይደለም፣ የሀሳቡም ተካፋይ እንዳልሆነ ገልጾልናል። ያ ነው ትልቁ ነገር። እስቲ አንድ ኢትዮጵያ አለ፣